እስኪ ኃይሌን ለቀቅ እናድርግና የኢዴፓ ሊቀመንበር የነበሩት የአቶ ልደቱን ጉዳይ እንያዝ። የፓርቲዎች ቁጥር መበራከት ባስጨነቃት ሀገር አቶ ልደቱ ለጊዜው የፖለቲካ ጫማዬን ሰቅያለሁ ብለዋል። ከፖለቲካው ቢወጡ ምን ሊሰሩ ይችላሉ?
እሺ።
ሰላም።
ጤና ይስጥልኝ።
እንዴት ነው?
ሰላም ነህ?
ሳምሰንግ S6 ፈልጌ ነበር።
መጀመሪያ ግን ስልኩን ከመግዛት በፊት ሳምሰንግን ለምን እንደመረጥክ ልትነግረኝ ትችላለህ?
ያው ኢትዮጵያ ውስጥ ለመጠቀም አሪፍ ስለሆነ ነው።
ዋናው ግን ራስን መጠየቅ ያለበት ጥያቄ ለምን የኢትዮጵያ ሕዝብ ተደመረ ብለህ ነው።
ይሄ ደግሞ ምን ያገናኘዋል?
ልመጣልህ ነው ወደዛ። የኢትዮጵያ ሕዝብ የተደመረው በ communication መሆኑ ግልጽ ነው። Communication ካልን ደግሞ ይሄ ሁላ ሕዝብ በነቂስ ወጥቶ communicate ተደራርጎ የተደመረው በሳምሰንግ መሆኑን መካድ አይቻልም።
ይሄ ቆይ ምንም እኮ አገናኘዋል።
ያገናኘዋል። ዋናው እዚህ ላይ አንተ ራስን እንደ customer መጠየቅ ያለብህ ነገር ሳምሰንጎች ለምንድን ነው ለኢትዮጵያ መደመር አስተዋጽኦ ያደርጋሉ የሚለውን ነው።
እስቲ ንገረኝ። እሺ።
ይሄ ደግሞ መልሱ አንድና አንድ ብቻ ነው። ይሄም ሊሆን የሚችለው ሳምሰንጎች ቀድሞ የኛ አያቶች የሰሩትን ውለታ አስታውሰው ነው። On the other hand ስትመጣ ተቃዋሚ የስልክ ፓርቲዎች አሉ እነ አፕል። እነ አፕል የሚሰሩት እንደ ሳምሰንግ አንድነት ላይ፣ ህዝብን መደመር ላይ አይደለም፣ ወይም nation building ላይ ሳይሆን ምንድን ነው የሚባለው አገራዊ አስተዳደር ላይ ነው። ለዚህ ነው የአፕሉ ባለቤት CIA እና FBI ያስገደለው። ይህንንም በግልጽ ማወቅ ያለብህ ይመስለኛል።
ኧረ እባክህ ተው። እሺ ለማንኛውም ቻው፣ አልፈልግም።
አትመለስም?
ኧረ አልፈልግም።
ለነገሩ ጸጉረ ልውጥና የአፕል አባል መሆኑ ያስታውቃል። ጤና ይስጥልኝ፣ ምን ልርዳሽ?
ሰላም ጤና ይስጥልኝ። አፕል ስልክ ይኖራል?
አፕል ስልክ ከሌላው ስልክ የተለየ መሆኑን አንቀጽ ጠቅሰሽ ልትነግሪኝ ትችያለሽ?
አልገባኝም።
እንደሚታወቀው አፕሎች በዓለም የስልክ ምርጫ መድረክ ተሸንፈዋል። ሆኖም ግን file share ማድረግ አይፈልጉም፣ ብሉቱዝ መጠቀም አይፈልጉም። እንደውም ብለው እስከ የዓለም ስልክ ማህበረሰብ እስከ መገንጠል ድረስ መብት አለን ይላሉ። በሌላ በኩል ደግሞ ስታየው እኛ በትግላችን ወቅት ሳምሰንግን ስንሰራ በተፈጠረ አንድ የቴክኒክ ብልሽት ምክንያት notepad ሲፈነዳ እኛን አሸባሪዎች እንደውም ብለው የድሮ ስርዓት ናፋቂዎች ናችሁ እያሉ ነው ብለው ፈርጀውናል። እኛ እያልን ያለነው እኮ
ስልክ ልገዛ እኮ የመጣሁት ታደርቀኛለህ እንዴ?
ሰዓቴን እኮ ገና አልጨረስኩም። እየሄድሽ ነው ቴ
ምንድነው ግን ችግር አለ?
ልጅቷ አፕል ስልክ ለመግዛት ነው የፈለግኩት አለች። የአፕልን ስልክ ታሪክና ፕሮፓጋንዳ ሳታውቅ ይህን ስልክ ገዝታ እቤት በአጠቃቀም ችግር ወይም በሌላ ምክንያት ስልኳ ቢበላሽ ወይም ቢፈነዳ ተጠያቂ የሚሆነው ማን ነው? አፕል ነው ወይስ የእኛ ሱቅ ነው?
አባቴ ደንበኛ እያባረርክብኝ ነው። በቃ ሌላ ስራ ፈልግ።
እዚህ ጋር አሁን ሌላ ስራ ፈልግ ስትል አሻሚ ነው። እያባረርከኝ ነው ወይንስ ይሄ ቦታ አይጠቅምህም፣ አይመጥንህም፣ ሌላ ቦታ ብትሄድ የበለጠ potential ህን ማውጣት ትችላለህ እያልከኝ ነው? እና ግልጽ አድርገው።